አንድ ሰው በበረሃ እየተጓዘ እያለ የያዘው ውሃ አልቆበት በውሃ ጥም ይያዛል። ቀስ በቀስ ውሃ ጥሙ ሰውየውን እያዳከመው ይመጣል። በስተመጨረሻ ከአንድ የውሃ ጉድጓድ ጋር ይደርሳል። ጉድጓዱ በጣም ጥልቅ ነበር። ውሃ ይኑረው አይኑረው አይታይም። ከዚያም ከጉድጓዱ ጎን አንድ አሮጌ የውሃ መሳቢያ ሞተር አለ። ሞተሩ ላይ እንዲህ የሚል ጽሑፍ ሰፍሯል። ይህ የውሃ መሳቢያ ሞተር የሚሰራው በውሃ ነው ይላል። ከሞተሩ ጎን አንድ ጆክ ሙሉ ውሃ ተቀምጧል። ጆኩ ላይ እንዲሁ አንድ ጽሑፍ ሰፍሯል። ወዳጄ ሆይ፣ ይህንን ጆክ ውሃ ሞተሩ ውስጥ ጨምረው፣ ሞተሩ ብዙ ውሃ ያወጣልሃል። ታዲያ አደራ አንተም እንዳንተ ላለ ሌላ መንገደኛ ይጠቅማልና ውሃው ከጉድጓዱ ሲወጣልህ ጆኩን ሞልተህ ማስቀመጥ አትርሳ ይላል። በጆክ ያለውን ውሃ ሞተሩ ውስጥ ይጨምረው ወይስ ይጠጣው? እዚህ ጋር ሰውየው በሁለት ሀሳብ ተወጠረ። አንደኛ፣ ይህ ሞተር አርጅቷል፣ ጨምሬው ባይሰራ ይህንንም ውሃ አጣሁ ማለት ነው፣ ሞትኩ ማለት ነው። ስለዚህ ልጠጣውና ሕይወቴን ላድን። ደግሞ መሳሰቢያውስ ውሃው ያለ ሞተር አይሰራም። እንደኔ ውሃ የተጠማ ሰው ቢመጣ ይህም ማንቀሳቀሻ ከጠጣሁት ይሞታል ብሎ ለራሱም ለሌሎቹም አሰበና በሀሳብ ተወጠረ። በስተመጨረሻ በብዙ ጭንቀት ተወጥሮ ትልቅ ውሳኔ ወሰነ። እንዲህ አለ። ውሃውን ወደ ሞተሩ ቢጨምረው ይሻላል። ከሰራ ጥሩ፣ ካልሆነ ግን እሞታለሁ እንጂ በፍጹም ይህንን ጆግ ውሃ ጠጥቼ ሂጄ ዘላለሜን ስለዚህ ጉድጓድና ይህንን ውሃ አጥተው ስለሚሞቱ ሰዎች እያሰብኩ መኖር አልፈልግም አለ። ከዚያም የጆኩን ውሃ ወደ አሮጌው ሞተር ውስጥ ጨመረውና የሞተሩን ማስነሻ ተጫነ። ሞተሩን ድምፅ እያሰማ ውሃ የማውጣት ስራውን ጀመረ። ሰውየው ተደነቀ። የሚፈልገውን ያህል ጠጣ። አካባቢው በሙሉ በውሃ ራሰ። ከጠበቀው በላይ አካባቢው ሁሉ ውሃ በውሃ ሆነ። ከዚያም በተባለው መሰረት እሱም ጆኩን በውሃ ከሞላው በኋላ ጆኩ ላይ ጽሑፍ ጨመረበት። እመኑኝ በትክክል ይሰራል አለ። እና ምን ለማለት ፈልጌ ነው? ለራስ ማሰብ በሕይወት መኖር ነው። ለሌላ ሰው ማሰብ ግን ሰው መሆን ነው። ያለህን በሙሉ ሳትሰስት ከሰጠህ በእጥፍ ድርቡ ፈጣሪ ይሰጥሃል። ሰውየው ጆክ ውሃ ሰጥቶ አካባቢውን የሚያርስ ውሃ እንዴት ተቸረው? አንተም የምትሰጣት ጠብታ ከልብህ ከሆነ በእጥፍ ይሰጥሃል። በምትሰፍረው መሳሪያ ይሰፈርልሃል። በሰጠኸው ልክ ይሰጥሃል። ስለዚህ አመድ አፋሽ ሆንኩ ከማለትህ በፊት አመድ ሰጥቼ ቢሆንስ ብለህ አስብ። መስጠትም ብቻ ሳይሆን አሰጣጥህ ወሳኝነት አለው። አንዳንዴ ከመንጠቅ የማይተናነስ መስጠትም አለ። ያለንን ሁሉ ያለ ስስት የምንሰጥበት መልካም ጊዜ ይሁንልን። ስላዳመጣችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን አትርሱ። መልካም ጊዜ።